ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህል ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ
እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን፣ መመኪያችን ለምትሆን
ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ኃይል ቆሞስ አባ ጥበቡ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር መምህራችን መምህር ቀሲስ ፍቅሩ የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ ክቡራን መምህራነ ወንጌል፣ ክቡራን አበው መነኮሳትና ቀሳውስት፣ ክቡራን ሊቃውንተ ቤተክርስቲያን ያሬዳውያን፣ ክቡራን ወንድሞች ዲያቆናት፣ ክቡራን የሰንበት ትምህርት ቤት መዘምራን፣ ክቡራን መዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። በጣም ለአጭር ደቂቃ ነው ማስተምረው። እሁድ ስለሆነ ዘመን በዓለ 50ም ስለሆነ ብዙ ጊዜ ለትምህርት የተከተተ ልብ ጥቂት ስለሚሆን መብል መጠጥ ስለሚበዛ ጥቂት ነገሮችን ብቻ ቅዳሴ ላይ የተነበበውን ወንጌል እሱን አንስተን በጥቂት ደቂቃዎች እንቋጫለን። ቅዳሴ ላይ የተነበበው ወንጌል የሉቃስ ወንጌል ምዕራፍ 24 ከቁጥር 33 ጀምሮ እስከ ቁጥር 45 ድረስ ያለው የመጽሐፍ ቅዱስ ክፍል ነው። ከዚህ ውስጥ የምናነሳው ርዕስ አንዳች የሚበላ አላችሁን በሚል ርዕስ እንማራለን። እስኪ በሉ አንዳች በሉ የሚበላ አላችሁን? የሉቃስ ወንጌል ምዕራፍ 24 ቁጥር 41 ላይ የሚገኝ ኃይለ ቃል ነው። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ የምናስብበት ዘመን ነው። በዓለ 50 ተብሎ ይጠራል። እንደሚታወቀው ትንሣኤ የሚባለውን ቃል ብቻ የምናስብበት ዘመን ነው። የሚበላበት ብቻ አይደለም፣ የሚጠጣበት ብቻ አይደለም። መብላትና መጠጣት በአግባብ አልተከለከለም፣ ተፈቅዷል። ነገር ግን ራስን ባስረሳ መልኩ አይደለም። ክርስትና በተረሳበት መልክ አይደለም። ቤተክርስቲያንን በመርሳት አይደለም። መከራውን በመርሳት አይደለም። ኃጢአት በመስራትም አይደለም። በመዝፈን፣ በመጨፈር፣ በመደነስ ቢሆንም አይደለም። በጥጋብ እንዲታሰብም አይደለም። በጣም ሰፊ የሆኑ ምስጢራት የሚነገሩበት ነው። በተለይ ደግሞ በዚህ በዘመነ ትንሣኤ ዋና እንድናስብ የሚፈለገው ትንሣኤን በተመለከተ ነው። ትንሣኤ ምንድን ነው? ክርስቶስ ተንሥአ እሙታን ሲባል በዐቢይ ኃይል ወሥልጣን ብለን እንመልሳለን። ምንድነው ኃይል? ምንድነው ስልጣን? ምንድነው ትንሣኤ? ምንድነው ሰላም? ምንድነው የሰይጣን መታሰር? ምንድነው የአዳም ነፃ መውጣት? ነፃ መውጣት ማለት መዝፈን ነው ወይ? ነፃ መውጣት ማለት መጥገብ ነው ወይ? የሰይጣን መታሰር ማለት ለሰይጣን እንደገና ባሪያ ሆኖ መያዝ ማለት ነው ወይ? ይሄን የምናስብበት በጣም ሰፊ ሀሳብ ያለው ነው። አንዱ ራሱ ይሄ 40ው ቀን በጠቅላላ ዘመነ ትንሣኤ እንዲታሰብ የተደረገበት ዋና ምክንያት ትንሣኤ ራሱን የቻለ ሰፊና ብዙ ጥልቅ ምስጢር የያዘ ስለሆነ ምዕመናን ስለ ትንሣኤ ብቻ እያሰቡና እየተነጋገሩ እንዲቆዩ ነው። ልክ እንደ ኤማሁስ መንገደኞች። የኤማሁስ መንገደኞች ሳምንት ወንጌሉን እንደሰማችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገር እየተነጋገሩ ሲሄዱ ቀርቦ አብሯቸው ነበር። ይጠወልጉ ነበር፣ ይጨነቁ ነበር፣ ያዝኑ ነበር፣ ይመራመሩ ነበር፣ ይጠያየቁ ነበር። ስለዚህ በዚህ ዘመን እኔና እናንተ ማውራት ያለብን ስለ ትንሣኤ ነው። ትንሣኤ ምንድን ነው? አምስት አይነት ስለ ትንሣኤ ሲነገሩ አምስት አይነት ሀሳቦች ይነሳሉ። የመጀመሪያው በተአምራት የሆነ ትንሣኤ፣ ሁለተኛው የጌታችን ትንሣኤ፣ ሶስተኛው የእመቤታችን ትንሣኤ፣ አራተኛው የልቡና ትንሣኤ፣ አምስተኛው የጉባኤ ትንሣኤ የሚባሉ እነዚህ አምስት ትንሣኤዎች አሉ። ነጥባቸው፣ ሁኔታቸው፣ ጊዜያቸው ስለሚለያይ ነው እንጂ ዋናው ምስጢራቸው አንድ ነው። እስኪ የመጀመሪያው የተአምራት ትንሣኤ እስኪ በሉ። ሁለተኛው የጌታ ትንሣኤ፣ የማን ትንሣኤ? ሶስተኛው የእመቤታችን ትንሣኤ፣ የማን ትንሣኤ? አራተኛው የልቡና ትንሣኤ፣ የምን ትንሣኤ? የመጨረሻው የጉባኤ ትንሣኤ፣ የምን ትንሣኤ? እነዚህ አምስቱ ትንሣኤዎች በእነዚህ በ40 ቀን ይነገራሉ። የጌታ ትንሣኤ ብቻ አይደለም የሚነገረው። ትንሣኤ ምንድን ነው?
በመጽሐፍ ቅዱስ ውስጥ የተጻፉት ጌታ ያደረጋቸው ተአምራት፣ ያስተማራቸው ትምህርቶች፣ ያሳየን ነገሮች በጠቅላላ የሚያሳዩ የጌታችን የመድኃኒታችን የኢየሱስ ክርስቶስን መነሳት የሚያሳዩ ናቸው። የእሱን መነሳት ብቻ አይደለም፣ የእኛን መነሳት የሚያሳዩ ናቸው። የጉባኤ ትንሣኤ የሚባለው ራሱ በሁለት የሚከፈል ነው። ለደይን ወይም ለፍርድ የሚሆን ወይም ለስቃይ የሚሆን ትንሣኤና ለክብር የሚሆን ትንሣኤ ወይም ትንሣኤ ዘለክብርና ትንሣኤ ዘለደይን ተብሎ በሊቃውንቱ በእነዚህ ይነገራል። ስለዚህ ትንሣኤ ምንድን ነው? እኛ የትኛውን ትንሣኤ ነው የምንነሳው? የምናስበው ትንሣኤ የትኛው ነው? የጌታ ትንሣኤስ ምን አይነት ነው? ምን አይነት መልክ አለው? ቅዱስ ማርቆስ ወንጌላዊ ሲናገር የማርቆስ ወንጌል ምዕራፍ 16 ቁጥር 15 ጀምሮ ሲናገር በሌላ መልክ ተገለጠላቸው ይላል። ጌታ በሌላ መልክ ተገለጠ ማለት ምን ማለት ነው? እዚህ ላይ ጌታ በሐዋርያት ፊት እንደበላ ተገልጧል። መብላቱ እንዴት ከትንሣኤ በኋላ ምን ያሳያል? እነዚህ በጣም ብዙ ምርምሮች የሚጠይቁ ናቸው። በባህር ላይ መራመድ፣ በተዘጋ ደጅ መግባት፣ በተለያየ ጊዜ በተለያየ ቦታ ለአንዱ ለሁለቱ ለሶስቱ መገለጥ፣ በጉባኤ ደግሞ በተለየ ሁኔታ መገለጥ፣ ሳያውቁት መታየት፣ በተለየ ሁኔታ መታየት መገለጥ ምንድን ነው? ይሄን እንድንመረምርበት የተሰጡን ጊዜያት ናቸው እነዚህ 40 ቀናት። ምስጢሩን ጥበቡን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። የልቡና ትንሣኤ የምንነሳበት ማለት ነው። በጣም አስገራሚ ነው። የሉቃስ ወንጌል ምዕራፍ 24 ከቁጥር 33 ጀምሮ ስትመለከቱ እነዚህ የኤማሁስን መንገደኞች ሲገልጣቸው እንዲህ ነው የሚለው። ጌታ ቁራሹን ከሰጣቸው በኋላ ዓይኖቻቸው ተከፈተ ይላል። ምኖቻቸው? ዓይኖቻቸው ተከፈቱ ይላል። ልባቸው ተከፈተና አወቁት ይላል። ልብ አድርጉ። አስቀድሞ አዳምና ሔዋን ዕፀ በለሱን ሲበሉ ዓይናቸው ሲከፈት ራቁታቸውን መሆናቸውን አወቁ ይላል። ምናቸውን መሆናቸውን? ራቁታቸውን መሆናቸውን አወቁ ይላል። በለሱን በልተው ራቁታቸውን መሆናቸውን አወቁ። ዓይናቸው ተከፈተ። ልክ ዓይናቸው እንደተከፈተ በፊት ለፊታቸው ያዩት እባቡን ነው። ያሳታቸውን ጠላት ነው የተመለከቱት። ዓይናቸው ተከፈተ፣ ራቁታቸው ናቸው፣ ተራቁተዋል፣ ልጅነት አጥተዋል፣ ጸጋቸው ተገፈ። ከገነት የሚባረሩበት የመጨረሻው ጫፍ ላይ መሆናቸውን አወቁ እና ጠላታቸውን ፊት ለፊት አዩ። ሉቃስና ኒቆዲሞስ የኤማሁስ መንገደኞች ግን የጌታን ቁራሽ በበሉበት ቅጽበት ዓይናቸው ሲከፈት ጌታን አዩት። እሱን ነው ያዩት፣ ዓይናቸው ሲከፈት። የልብ ትንሣኤ የሚባለው እኔ ይገርመኛል፣ ወንጌሉ እንዴት እንደሚገልጸው። ወሶቤሃ ይእተ ሰዓተ ተንሥኡ ወተሰውጡ ኢየሩሳሌም ይላል። ያን ጊዜውኑ ተነሱ ይላል። ይሄ መነሳት የአካል መነሳት ብቻ አይደለም፣ የልብ መነሳት ነው። የአእምሮ መነሳት ነው። የሀሳብ መነሳት ነው። የእምነት መነሳት ነው። የአመለካከት መነሳት ነው። የእውቀት መነሳት ነው። የመረዳት መነሳት ነው። የመጨረሻው። ከዚህ በኋላ ሉቃስና ኒቆዲሞስ ወደ መንደራቸው አልተመለሱም፣ ወደ ኢየሩሳሌም ሄዱ። ሶስት ነገሮቻቸውን ረስተዋል። ስንት ነገሮችን? ሶስት ነገሮችን። አንደኛ ድካማቸው፣ ሁለተኛ ረሃባቸው፣ ሶስተኛ ጨለማው። እነዚህ ሶስት ነገሮች፣ አንደኛ ምናቸው? ድካማቸው፣ ሁለተኛ ረሃባቸው፣ ሶስተኛ ጨለማው። ድገሙት። አንደኛ ድካማቸው፣ ሁለተኛ ረሃባቸው፣ ሶስተኛ፣ እነዚህ ሶስት ነገሮች። ድካማቸውን ያልኳችሁ 12 ኪሎ ሜትር ተጉዘው ከኢየሩሳሌም ጀምሮ እነዚህ ሰዎች እስከሚገቡበት ሰፈርና መንደር ድረስ ያለው ርቀት 7.5 ማይል እንደሆነ እንግሊዝኛው መጽሐፍ ቅዱስ ይናገራል። የእኛ ሊቃውንት 60 ምዕራፍ ብለው ይጠሩታል። ወደ ኪሎ ሜትር ሲቀየር 12 ኪሎ ሜትር ተጉዘው፣ 12 ኪሎ ሜትር ተጉዘው እነዚህ ሰዎች በደረሱበት ቅጽበት ጌታ ማዕዱን ባርኮ ቁራሹን ከሰጣቸው በኋላ ድካማቸው ረስተው 12 ኪሎ ሜትር የተጓዙት እንደገና ተመልሰው ወደ ኢየሩሳሌም ሄዱ ይላል። ስለዚህ ድካማቸውን ረስተዋል። ሁለተኛ ረሃባቸውን ረስተዋል። ረሃባቸውን ረስተዋል ማለት እነዚህ ሰዎች የዋሉት ኢየሩሳሌም ከጠዋት ጀምሮ መረጃ እየሰበሰቡ የጌታን መነሳት በተመለከተ ተነስቷል አልተነሳም፣ መቃብሩ ባዶ ነው። ብዙ ሰዎች እየተናገሩ ነው። ራእይ ያዩ ሴቶች አሉ። መቃብሩ ባዶ እንደሆነ ልብሱ ብቻ የተጠቀለለበት የተገነዘበት ብቻ እንደተገኘ ይናገራሉ። ስለዚህ ሁለት ተነስቷል። መላእክት መጥተው የተናገሯቸው ሴቶች አሉ። እነሱ በራእዩ ያስገርሙናል። ስለዚህ እውነት ተነስቷል እያሉ እስከ ማታ እስከ ከሰዓት በኋላ ድረስ ኢየሩሳሌም ቆይተዋል። ስለዚህ እነዚህ ሰዎች ርቧቸው እና ጌታ የሰጣቸውን ቁራሽ ብቻ በልተው ዓይናቸው እንደተከፈተ ጌታን ተከትለው ተመለሱ ወደ ኢየሩሳሌም። ስለዚህ እነዚህ ሰዎች ረሃባቸው ተነስተዋል። ሶስተኛ ጨለማውን ረስተውታል። ጨለማውን ረስተውታል ማለት ማታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ወናሁ ተቈልቈለ ፀሐይ ነው፣ መሽቷል፣ ፀሐይ ዘቅዝቋል። ከዚህ በኋላ ብትሄድ ይመሽብሃል፣ ጨለማ ያስቸግራል። ስለዚህ እኛ ጋር እደር ብለው ጌታን ጠይቀውታል። እኛ ጋር እደር ሲሉት ጌታ ገባ።
ቁራሹን ሰጣቸው። እነዚህ ሰዎች በዛ ሰዓት መሽቶ ነበር። ምን ብሎ ነበር? መሽቶ ነበር። በመሸበት ሰዓት እነዚህ ሰዎች ጨለማውን ሳይፈሩ ወደ ኢየሩሳሌም ተመለሱ። የልቡና ትንሣኤ ስለተነሱ፣ የእምነት ትንሣኤ፣ የእውቀት ትንሣኤ፣ የመረዳት የአመለካከት ትንሣኤ ስለተነሱ እስከ መጨረሻው ድረስ ወደ ጌታ ከተማ፣ ወደ ታላቁ ንጉሥ ከተማ ወደ ኢየሩሳሌም ተመለሱ። እነዚህ ሰዎች እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 5 ቁጥር 37 ላይ ሀገሩ ለንጉሥ አብይ ይላታል ኢየሩሳሌም፣ የታላቁ ንጉሥ ከተማ ይላታል። ኢየሩሳሌም የቤተክርስቲያን ምሳሌ ናት። ኢየሩሳሌም የገነት ምሳሌ ናት። ኢየሩሳሌም የመንግስተ ሰማያት ምሳሌ ናት። የኢየሩሳሌም ሰማያዊት ምሳሌ ማለት ነው። ስለዚህ እነዚህ ሰዎች ወደ ከተማይቱ ተመለሱ። የልቡና ትንሣኤ ስትነሱ ቤተክርስቲያን ትመጣላችሁ። ጨለማዋ ይዛችሁ፣ ዳገቷ ይዛችሁ፣ ድካሟ ይዛችሁ፣ ረሃቧ ይዛችሁ፣ ሌላው ማህበራዊ ጉዳይ ይዛችሁ አትደክሙ። ረጅም ሰዓት ቁጭ ብላችሁ ትማራላችሁ። ረጅም ሰዓት ታስቀድሳላችሁ። ረጅም ሰዓት በማህሌት፣ ረጅም ሰዓት በሰዓታት ትቆያላችሁ። የልቡና ትንሣኤ ሲኖራችሁ ማረጋገጫ ነው። አትደክሙ። የእግዚአብሔር ቃል አይሰለቻችሁ። መዝሙር አይሰለቻችሁ። ካህን አትጠሉ፣ አገልጋይ አትጠሉ፣ ቤተ ክርስቲያንን አትጠሉ። የልቡና ትንሣኤ ሲኖራችሁ አትፈሩ። ሌሊት ተነስታችሁ ትመጣላችሁ። ምክንያቱም የልቡና ትንሣኤ አላችሁ። ድካሙንና ረሃቡን ትታገሳላችሁ። ፈተናውን ትቋቋማላችሁ። ምክንያቱም የልቡና ትንሣኤ አላችሁ። የልቡና ትንሣኤ ያለው ሰው ሰው አያቃጥልም። የልቡና ትንሣኤ የተነሳ ሰው ሰውን ከነ ሕይወቱ አይሰቅልም። የልቡና ትንሣኤ የተነሳ ሰው ወንድሙን አይገድልም። መርዝ የለው፣ ጨለማ ውስጥ አይኖርም፣ ሞት የለው። የልቡና ትንሣኤ የተነሳ ይሄ ነው ዘመነ ትንሣኤ የሚነገረው። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ መናገር ብቻ አይደለም። የእሱ ትንሣኤ እኛን አስነስቶናል። ቅዱስ ያሬድ ይናገራል። እጓለ አንበሳ ሰከብከ ወኖምከ፣ የአንበሳው አንበሳው የሆንከው የአንበሳው ልጅ ሆይ ፍጹም ተኝተሃል፣ አንቀላፍተሃል፣ ነገር ግን ትነሳለህ፣ በመነሳትህ እኔን አንሳኝ ይላል ቅዱስ ያሬድ። በመነሳቱ እንዲያነሳን የሱ ቅዱስ ፈቃድ ይሁንልን። ለመተኛት አይደለም፣ ለመሞት አይደለም፣ በመጠጥ ለመሞት አይደለም፣ በስካር ለመሞት አይደለም፣ በዘፈን ለመሞት አይደለም፣ በጥላቻ በመለያየት በብሔርተኝነት ለመሞት አይደለም፣ በቂምና በበቀል ለመሞት አይደለም። ክርስቶስ የተነሳው ክርስቶስ ከተነሳ እኛም ተነስተናል። ይህን ይሰበክ ነው። እና እነዚህ ሰዎች ቀጥታ ወደ ኢየሩሳሌም ተመልሰው ሐዋርያት ባሉበት ቦታ ገብተው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መናገር ጀመሩ። ተነስቷል፣ ለስምዖን እንደታየው ለእኛ ታይቷል፣ ማዕዳችንን ባርኮ ቁራሹን ሰጥቶናል። በዚህ ምክንያት ወደዚህ መጥተናል ብለው እየተናገሩ እያሉ በሩ እንደተዘጋ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ገባ። ሰላም ለሁላችሁ ይሁን አላቸው። ሰላም ለሁላችን ያድለን። እኔ ይገርመኛል። የመጀመሪያው በተዘጋ በር መግባቱ ራሱ ምንድን ነው የሚያሳየው የሚለውን የተወሰነ ነጥብ ላሳያችሁ። በነገራችን ላይ ትንሣኤ እነዚህ dimensions የሚባሉ አሉ። ወጣቶቹ እንደምታውቁት ለምሳሌ length፣ width፣ height የሚባሉ፣ አራተኛ dimension ደግሞ ጊዜ አለ። Time ራሱ fourth dimension ነው። ትንሣኤ ማለት አካል ሳይቀየር የለበሰውን ስጋ እንደተዋሃደው የተዋሃደውን ነፍስ ሳይተወው እሱን እንደተዋሃደው ተነስቶ ከነዚህ dimensions ውጪ መሆን ማለት ነው። ከጊዜ ቁጥጥር ውጭ፣ ከቦታ ቁጥጥር ውጭ ማለት ነው። ይሄ ከጊዜ አልባ መሆን ማለት ነው። በዚህ ምክንያት ነው ቅዱስ ማርቆስ ቅድም የገለጥኩላቸው በሌላ መልክ ተገለጠ። አላወቁትም። እነዚህ ሰዎች ለምንድን ነው ያላወቁት? በበፊተኛው አይነት አይደለም የተገለጠ፣ ከጊዜ በላይ፣ አሁን ከመለካት በላይ፣ ከ length በላይ፣ ሜትር ከመደረግ በላይ፣ measure ከመደረግ በላይ፣ በክብደቱ ከመለካት በላይ ትንሣኤ የሚባለው እሱ ነው። ለዚህ ነው ስናስተዛዝን ክርስቶስ ተንሥአ እሙታን ካልን በኋላ በዐቢይ ኃይል ወሥልጣን የሚለው። ኃይል ምንድን ነው? ስልጣን ምንድን ነው? ምን አይነት ኃይል ነው? ምን አይነት ስልጣን ነው? ከዚህ በፊት ስልጣን አልነበረውም እንዴ? ከዚህ በፊት ኃይል አልነበረውም እንዴ? ምን ማለት ነው? በትንሣኤ ጊዜ ይሄ ቃል የሚጠቀሰው ቢባል ከነዚህ አሁን ከጠቀስናቸው dimension ኖች፣ አቅጣጫዎች፣ ከነዚህ ቁጥጥር በላይ መሆኑን የሚያሳይበት ነው። በጣም በሚደንቅ ሁኔታ በተመሳሳይ ሰዓት ጭምር ለሐዋርያት ይገለጥላቸው ነበር። ለስምዖን በተገለጠበት ቅጽበት ለማርያም መግደላዊት፣ ለማርያም መግደላዊት በተገለጠበት ቅጽበት ለሌሎቹ ሴቶች ይገለጥላቸው። አስገራሚ ነበር። ይሄ ታሪክ የተፈጸመው፣ ይሄ አሁን የምናገረው የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ እስከ 45 ድረስ ያለው ይሄ ቃል በጠቅላላ በአንድ ቀን የተፈጸመ ነው። በስንት ቀን? በአንድ ቀን፣ በተነሳበት ቀን ማለት በዕለተ እሁድ የተፈጸመ። ወንጌሎቹ ተከፋፍለው የሚነበቡት በአንድ ቀን ምስጢራቱ ስለማያልቁ በየእሁዱ ስለተፈለገ ሳምንት የኤማሁስ መንገደኞች፣ ከዛ በፊት ደግሞ የዳግማዊ ትንሣኤ ወይም የአግብኦተ ግብር የሉቃስ ወንጌል 17፣ የሚቀጥለው ደግሞ የዮሐንስ ወንጌል 14 15 እያለ ይቀጥላል። ስለተከፋፈለ እንጂ ታሪኩ የተፈጸመው በዕለቱ እሁድ ማታ የተፈጸመ ታሪክ፣ ከሰዓት በኋላ የሆነ ታሪክ። ጌታ በተዘጋ ደጅ ሲገባ ይህንን ኃይል እያሳያቸው ነበር። ይህንን ስልጣን እያሳያቸው ነበር። ከጊዜ ውጭ መሆኑ length፣ width፣ height የሚባለው ነገር እነዚህ ከሌሉ መዳሰስ የሚባለው ነገር ላይኖር ይችላል። ሲፈቅድ ደግሞ እንዲዳሰስ ማድረግ ይችላል። ኃይል የሚባለው ስልጣን የሚባለው በተዘጋ ደጅ መግባት ማለት ነው። በጣም አስገራሚ ነው። እና ጌታችን ለመጀመሪያ የተናገረው ቃል በጉባኤ ሰላም ለሁላችሁ ይሁን የሚለው ነው። ምን ለሁላችሁ ይሁን? ለሁላችንም ሰላምን ያድለን፣ ለሀገራችን ሰላምን ይስጥልን። ይህን ቃል ለምንድን ነው መጀመሪያ የተናገረው? አስባችሁት ከሆነ ለምን ሌላ ቃል አልተናገረም? ይሄ ቃል ለነፍሳትን ጭምር የተነገረ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ነፍስ ወደ ሲኦል ሲወርድ ነፍሳት ያው አዳም አባቶቻችን እንደሚናገሩት ጊዜው ደርሷል፣ ለጸሎት ተነሱ ብሎ ተናገረ። ለምን ተነሱ? ተንሥኡ ለጸሎት የሚባለው ዲያቆኑ የሚለው ማለት ነው። ያን ጊዜ ነፍሳት ተነስተው እግዚኦ ተሣሃለነ፣ አቤቱ ማረን፣ ይቅር በለን፣ እዘንልን፣ ራራልን፣ ከመከራ አውጣን፣ ከስቃይ አውጣን ብለው ነፍሳት ለመኑ። ከዛ ጌታ ምን አለ? ሰላም ለሁላችሁ ይሁን ብሎ በአካለ ነፍስ ወርዶ ለነፍሳት ሰላም ሰበከላቸው። እየነጠቀ ከመከራ አወጣቸው፣ ከሲኦል አወጣቸው። ያንን ቃል ሐዋርያት በተሰበሰቡበት ቦታ በማርቆስ እና በማርያም ቤት ጽርሐ ጽዮን ተብላ በምትጠራው በመጀመሪያው ቤተክርስቲያን በዚህ ቦታ ጌታ ሰላም ለሁላችሁ ይሁን ብሎ ለመጀመሪያ ይህንን ቃል ተናገረ። ሰላም አጥተው ነበር እና ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ካልን በኋላ ምን እንላለን? ሰላም። ከዛስ እምይእዜሰ ኮነ ፍስሐ ወሰላም። ተመልከቱ፣ ሰላም የምትለዋ ከዛሬ ጀምሮ ከዚህ ሰዓት ጀምሮ ከእንግዲህ ሰላም ይሆናል ማለት ምንድን ነው? የሰላም ትርጉም? የሰላም ትርጉም እኛ እንደምናስበው ለሀገር ለዓለም ሰጥተን የምንናገረው ብቻ አይደለም። በቤተ ክርስቲያን በጣም ሰፊ ስፍራ ያለው ይሄ ሰላም የሚባለው። በቅዱስ ያሬድ ማህሌት ዋዜማ በሰላም ያልቃል፣ ማህሌት በሰላም ይጠናቀቃል፣ ቅዳሴ በሰላም ይጠናቀቃል። ዋዜማ ተቁሞ መጨረሻ ላይ ሰላም ይጸፋል። ሰላም የሚባል አለ ራሱ ይችላል። ማህሌት ተቁሞ መጨረሻ ላይ ሰላም ይጸፋል፣ በሰላም ይጠናቀቃል። ቅዳሴ ተቀድሶ አሁን መጨረሻ ላይ የምትሰሙት በሰላም ግቡ የሚል ትሰማላችሁ። ይሄ ሰላም የሚለው ቃል የሚያሳየው የስጋን፣ የነፍስን፣ የመንፈስን ጠቅላላ የማንነት ከራስ ጠጉር እስከ እግር ጥፍር ድረስ ያለውን ሰላም የሚያሳይ መርገም ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመምጣቱ አራት ነገሮችን አግኝተናል። ስንት ነገሮችን? አራት ነገሮችን። የመጀመሪያው ሰላም ነው። ሁለተኛው ጸጋ ነው። ሶስተኛው ሕይወት ነው። አራተኛው ጽድቅ ነው። እነዚህ አራት ነገሮች በጣም ቋሚ መሰረታዊ የሚባሉ የነገረ ድኅነት ትምህርት በእነዚህ በአራቱ ነገሮች የተመሰረተ ነው። በመጀመሪያ ኃጢአት ነበር፣ በመጀመሪያው አዳም ምክንያት። ከዛ ሁለተኛው አዳም ሲመጣ በኃጢአት ቦታ ጽድቅን አስገባ። በመጀመሪያው አዳም ምክንያት መከራ አግኝቶት ነበር። ሁለተኛው አዳም ክርስቶስ ሲመጣ ሰላምን ሰጠን፣ በመከራ ቦታ ሰላምን ሰጠን። በመጀመሪያው አዳም ሞት መጥቶብን ነበር። ሁለተኛው አዳም ክርስቶስ ሲመጣ ሞትን በሕይወት ተካ። በመጀመሪያው አዳም በደል አግኝቶን ነበር። ሁለተኛው አዳም ክርስቶስ ሲመጣ በበደል ቦታ ጸጋን ተካ። በደልን ሁሉም ወርሶት ነበር። አብርሃምም ቢሆን፣ ይስሐቅም ቢሆን፣ ያዕቆብም ቢሆን፣ መልከ ጼዴቅም ቢሆን፣ ሌሎቹም ቢሆኑ ይሄ ጥንተ አብሶ ተብሎ የሚጠራው እነሱ ይዘውት ነበር። ማንም ጻድቅ የሚባል ከእመቤታችንና ከጌታ በስተቀር የመርገም የዕዳ ሰነድ ተብሎ በሚጠራው ስማቸው በዛ ዝርዝር ውስጥ ነበር፣ ከእመቤታችንና ከጌታ በስተቀር። ክርስቶስ ሲመጣ ይህንን አስወግዶ ለሁላችን ጸጋን ሰጠን። ምንን ሰጠን? ጸጋ። ጸጋ የሚለውን ደግሞ ሊቃውንቱ በሶስት ከፍሎ ያስቀምጡታል። ስልጣነ ቀሳውስት፣ ስጋ ወደሙ፣ ልጅነት ብሎ ያስቀምጡታል። ስልጣነ ቀሳውስት ማለት የአባቶቻችን ስልጣን ማለት ነው። ስጋ ወደሙ ማለት የምንቀበለው የጌታ ስጋና ደም ማለት ነው። ልጅነት ማለት ስንጠመቅ በ40ና በ80 ቀን የምናገኝ ማለት ነው። እንዲሁ የተሰጠ በእግዚአብሔር ቸርነት የተሰጠ ያልተከፈለበት፣ ልክፈል ብትል ሀብትህን ሰብስበህ ብትሰጥ ዋጋ ሊሆን የማይችል፣ እንኳን ያንተ ሀብት ቀርቶ መላእክት ራሳቸው፣ ሰማይ ራሱ፣ ምድር፣ እጽዋት በሙሉ በዋጋነት ቢቀርቡ ሊመጥኑት የማይችሉት ማለት ነው። ጸጋ የሚባለው ማንም በዚህ ሽያጭ ልክ ሊቀርብ የሚችል ምንም ነገር የለም። ለክርስቶስ ደም ማለት ነው፣ ለጌታ ደም ማለት ነው፣ ለተከፈለ ዋጋ ልጅነት የተገኘው ከእርሱ ስለሆነ ስለዚህ እነዚህ ነገሮች ሰጥቶናል። ሰላም ለሁላችሁ ይሁን ብሎ ጌታ ሲሰጥ ይህንም ጸጋ እየሰጠን ነበር። ይህን ሰላም እየነገረን ነበር። ለመጀመሪያ ጊዜ ጌታ ይህንን ቃል ተናገረ። ሰላም እምይእዜሰ ኮነ ፍስሐ ወሰላም ብለን የምንናገረው ለዚህ ነው። ከዚህ በኋላ እነሱ ፈሩ፣ ደነገጡ። ኢይምሰልክሙ ዘትርእዩ መንፈሰ፣ ምትሃት የምታዩ አይምሰላችሁ አላቸው። ምን የምታዩ አይምሰላችሁ? ምትሃት የምታዩ አይምሰላችሁ። ርእዩ እደዊየ ወእገርየ ወግስሱኒ፣ እጆቼን እዩ፣ እግሬን እዩ፣ ዳስሱ፣ ጠባሳውን ማየት ትችላላችሁ። የተገረፍኩትን ማየት ትችላላችሁ። ሰንበሩን ማየት ትችላላችሁ። ሁልጊዜ ይሄ እያሰባችሁት እንድትኖሩ ማለት ነው። የሚያሳየው መልእክት እሱ ነው። እነሱን ማሳመን ብቻ አይደለም፣ እኛ እያሰብን እንኖር ነው። የችንካሩ የገባበት 6666 ጊዜ የተገረፈውን ጀርባ፣ በእሾህ አክሊል ወደ 70 የሚደርስ ሚስማር ያለው እሾህ የፈጠፈጠውን ጭንቅላት፣ የራስ ቅል፣ እሱን እንድናስብ፣ እርቃኑን የተሰቀለውን አካል እሱን እንድናስብ፣ ደረቱ ላይ የገባውን ሚስማር እሱን እንድናስብ፣ ስቃዩ፣ መከራው፣ መቃተቱ ይሄን እንድናስብ። እጆቼን እዩ። ለምንድነው ዝም የምትሉት? ለምንድን ይሄን የማታስቡት? ለምንድን ነው የምትረሱት? መከራዬን የምትረሱት ለምንድን ነው? ለእናንተ የከፈልኩትን ዋጋ ቆስሌን የምትረሱት? መቁሰል ቢያቅታችሁ እንዴት ቁስል ትረሳላችሁ? መሞት ቢያቅታችሁ እንዴት ሞቴን ትረሳላችሁ? ሰማዕት መሆን ቢያቅታችሁ፣ ምስክር መሆን ቢያቅታችሁ፣ ራሳችሁን ማሳለፍ ቢያቅታችሁ፣ በአደባባይ መመስከር ቢያቅታችሁ፣ ማሰብ እንዴት ያቅታችሁ? መናገር እንዴት ያቅታችሁ? ሰው እንዴት በመጠጥ ይሄን ይረሳል? ሰው እንዴት በዘፈን ይሄን ይረሳል? ሰው እንዴት በዝሙት ይሄን ይረሳል? ሰው እንዴት በብሔርተኝነት፣ ሰው እንዴት በዘረኝነት፣ ሰው እንዴት በቂምና በበቀል፣ በጥላቻ፣ በእንጀራና በዳቦ፣ በጊዜው በልብስ ምክንያት እንዴት ይሄን ቁስል ይረሳል? እንዴት ይረሳል? ይሄን የሚያሳይ እጆችን እዩ፣ እግሮችን እዩ። ማመን ትፈልጋላችሁ? አንዳች የሚበላላችሁ የሚበላ አምጡልኝ አለ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሰዓት መብላት የሚያስፈልገው ሆኖ አይደለም። ከሙታን ተለይቶ ከተነሳ በኋላ ረሃብ የለበትም፣ መከራ የለበትም፣ ጥም የለበትም፣ መገረፍ የለበትም። ለዚህ ነው ሊቃውንቱ የጌታን መከራ በጠቅላላ ሲገልጡ በሶስት ከፍለው ያስቀምጣሉ። በስንት ከፍለው? በሶስት ከፍለው፣ ቅድመ መስቀል፣ ጊዜ መስቀል፣ ድህረ መስቀል ብለው ያስቀምጣሉ። እስኪ ቅድመ መስቀል በሉ። ቅድመ መስቀል፣ ጊዜ መስቀል፣ ድህረ መስቀል። በጣም ትልቅ አከፋፈል ነው። ወጣቶቹ በተለይ በዚህ ተረዱ። ሌሎች አሁን ለምሳሌ ፕሮቴስታንቶች ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ያነሱላችሁ እነዚህ ሶስቱ ክፍሎች ያስቀምጡ። ከመስቀል በፊት፣ በመስቀል ጊዜ፣ ከመስቀል በኋላ ምንድን ነው ስራ? እነዚህ መከፋፈል በደንብ መረዳት ያስፈልጋል። ከመስቀል በፊት ምንድን ነው ያደረገው? በመስቀል ጊዜ ማለት አካሉ ከመስቀል ጋር ከተገናኘበት ቅጽበት ጀምሮ አካሉ ከመስቀል እስከሚወርድበት ጊዜ ድረስ ያለው የሶስት ሰዓታት፣ የስንት ሰዓታት? ሶስቱ ሰዓታት ጊዜ መስቀል ተብሎ፣ ፀሐይ የጨለመበት፣ ጨረቃ ደም የሆነበት፣ ከዋክብት የረገፉበት፣ ተአምራት የተደረጉበት፣ ከ500 በላይ ከ600 በታች የሚሆኑ ሙታን ከመስቀሉ እግር ስር የተቀሰቀሱበት፣ የተነሱበት አንዱ የተአምራት መስቀል የሚባለው ይሄኛው ጊዜ መስቀል ተብሎ ይጠራል። ቅድመ መስቀል የሚባለው ከተወለደበት ጀምሮ ወደ መስቀል እስከሚወጣበት ጊዜ ድረስ ያለው ጊዜ እሱ ቅድመ መስቀል ተብሎ ይጠራል። ድህረ መስቀል ተብሎ የሚጠራው አካሉ ከመስቀል ከወረደ በኋላ፣ ወደ መቃብር ከገባ በኋላ፣ ከተነሳ በኋላ ያለው ጊዜ በሙሉ ድህረ መስቀል ተብሎ ይጠራል። ከመስቀል በኋላ ያለው ጊዜ ምንድን ነው? ከመስቀል በኋላ አይሁድ አልፈለጉትም፣ በመከራ አልፈለጉትም፣ ሊገድሉት አልፈለጉትም። ከዛ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመስቀል በፊት ያደርጋቸው የነበሩ ነገሩ ነበሩ። በመካከል ያመልጣቸው ነበር፣ ይሸሽ ነበር። አንዳንድ ቦታዎች ይሄድ ነበር፣ አንዳንድ ቦታዎች ያድር ነበር፣ አንዳንድ ቦታዎች ምሳ ተጋብዞ ይገባ ነበር። ከመስቀል በኋላ ከትንሣኤ በኋላ ግን ይህን አላደረገም፣ አልሸሸም። እነሱም አልፈለጉትም። ለምን? ጊዜውን ጨርሷል። የመከራ ጊዜውን አጠናቋል። የቀጠሮ ጊዜው ተጠናቋል። መሞት አይጠበቅበትም ከዛ በኋላ፣ መከራ መቀበል አይጠበቅበትም ከዛ በኋላ። ስለዚህ ከትንሣኤ በኋላ ያለው ጊዜ የተለየ ጊዜ ነው እና የሚበላላችሁን ብሎ ጌታ ሐዋርያትን ሲጠይቃቸው ምትሃት እንዳልሆነ ለማጠየቅ ነው። ምን እንዳልሆነ? ምትሃት እንዳልሆነ ለማጠየቅ። ሁለተኛ ምትሃት እንዳልሆነ ለማጠየቅ ብቻ አይደለም፣ የቀድሞውን ነፍስና ስጋ ተዋህዶት እንደተነሳ ለማጠየቅ፣ ሌላ እንዳልሆነ፣ ሌላ እንዳልሆነ በጣም ወሳኝ ነጥብ ነው። ለምን አንዳንዶቹ ሲናገሩ ጌታ ሲነሳ ሌላ ስጋ ነው፣ ሌላ ነፍስ ነው ይዞ የተነሳው ብለው የሚናገሩ፣ ወይም ደግሞ ነፍሱንና ስጋውን መቃብር ውስጥ ትቶት ነው የተነሳው፣ ተሰውሮ ነው ብለው የሚናገሩ ሰዎች ስለነበሩ መብላቱ በእነሱ ፊት የቀድሞውን ስጋ እንዲህ ብለው እንዳይጠይቁ ሐዋርያት ቀድሞ እኮ ይበላ ነበር፣ ቀድሞ እኮ ይጠጣ ነበር ከኛ ጋር፣ አሁን ግን አይበላም፣ አሁን ግን አይጠጣም። ስለዚህ ያኛው ስጋ አልተዋህደው ማለት ነው፣ ወይም ብታት ነው ማለት ነው፣ ወይም ሌላ ነው ማለት ነው ብለው እንዳይጠራጠሩ ጌታችን መድኃኒታችን ኢየሱስ ክርስቶስ አንዳች የሚበላ አላችሁን ብሎ ሐዋርያትን ጠየቃቸው። የተጠበሰ አሳና የማር ወለላ አቀረቡለት ይላል። እነዚህ በጣም ብዙ ምስጢራት ያሏቸው ናቸው። ጥቂቶቹን ብቻ ነው የምናገረው። ታሪኩንም በደንብ ላለማስፋት ጥረት እያደረግኩ ነው። እና የተጠበሰ አሳና የማር ወለላ ሰጡት ይልና በፊታቸው በላ። በጣም አስገራሚው ከዛ በፊት ጌታችን ስድስቱ ይቆማሉ ይላሉ መተርጉማኑ። ስድስቱ ሐዋርያት ይቆማሉ፣ ስድስቱ ይቀመጣሉ፣ ይበላሉ። በዚህ ጊዜ ግን 11ዱም ሐዋርያት በሙሉ ቆመው እያዩት በዓይናቸው በብረቱ እያዩት እርግጠኛ እንዲሆኑ በፊታቸው በላና የተረፈውን ሰጣቸው ይላል። ምን ያለውን ሰጣቸው? የተረፈውን ሰጣቸው። እና የተጠበሰ አሳና የማር ወለላ የሚለው በጣም ብዙ ትርጉም አለው። ትንቢተ ነቢያት፣ ብሉይ ኪዳን፣ ቅዱሳት መጽሐፍቱ፣ ገቢረ ተአምራት፣ ሀብተ ክህነት፣ እነዚህ የመሳሰሉ በሙሉ የተጠበሰ አሳና የማር ወለላ ተብሎ ይመሰጠራሉ። እነዚህን ጌታችን በልቶ ለእነሱ መስጠቱ እሱ ስራውን ከሰራ በኋላ ቀጥሎ ሐዋርያት እንዲሰሩ መስጠቱን ያመለክታል። ይህም በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ የተገለጠው ነው። በጎቼን ጠብቅ፣ ምኖቼን ጠብቅ፣ በጎቼን ጠብቅ ብሎ ጴጥሮስን የሾመው ክህነትን የሰጠው እስከዚህ ሰዓት ድረስ ጌታ ይል የነበረው ምን ነበር? የበጎች እረኛ እኔ ነኝ ነበር ይል ነበር። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ ግን ለጴጥሮስ የሚለው ምኖቼን ጠብቅ፣ በጎቼን ጠብቅ ነው። የበጎች እረኛ እኔ ነኝ ያለ ጌታ አሁን ጴጥሮስን እረኛ አድርጎ ሾመው። ስለዚህ ምንድን ነው የሚያሳየው? የተረፈውን ሰጣቸው። እሱ የሰራውን ሰርቶ እሱ ያሳየውን ተአምራት አሳይቶ ከዛ በኋላ ባመኑበት በስሙ ምልክት እንዲያደርጉ ሰጣቸው። ይህም ተጽፏል በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እውነት እውነት እላችኋለሁ የሚያምንብኝ እኔ የማደርገውን ያደርጋል ይልና እኔ ከሰራሁትም በላይ ያደርጋል ይሰራል ብሎ ጌታ በአምላካዊ ቃል ቃል ኪዳን ለሐዋርያት ሰጣቸው። የተረፈውን ሰጣቸው ብሎ የሚያሳይ ይሄ ነው። ትንቢተ ነቢያት ተረጎሙ። ከዛ ቀጥሎ ያለው እነሱ እንዲያብራሩ እንዲተረጉሙት ሰጣቸው። ወንጌልን እሱ አስተማረ፣ እነሱ ጽፈው በቃልም በመጽሐፍም እንዲያስተምሩ ሰጣቸው። አባቶቻችን ይህን ስልጣን ይዘዋል። ክርስቶስ መጣ፣ አዳነን፣ መርገመ ሥጋ መርገመ ነፍስን አጠፋ። የተረፈውን ለካህናት ሰጠ። የተረፈውን ለካህናት ሰጠ ማለት እንዴት? በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ ስልጣኑ ሰጣቸው። ስለዚህ ኢየሱስ ክርስቶስ በዚህ አነጋገር ሊቀ ካህናት ተብሎ ይጠራል። ሊቀ ካህናት ማለት አሁን የሚያገለግል ማለት አይደለም። የካህናት አለቃ ማለት ነው። የካህናት አለቃ ማለት ማለት ነው የሚያዝ ማለት ነው። የሚያዝ ማለት ማለት ነው። ካህናትን የሚያዛቸው ማለት ነው። ሁሩ ወመሃሩ፣ ሂዱ፣ አስተምሩ፣ እሰሩ፣ ፍቱ ብሎ የሚልካቸው፣ አቁርቡ ብሎ የሚልካቸው ማለት ነው። አለቃ ማለት እሱ ነው። አለቃ ማለት የሚያዝ ማለት ነው። አለቃ ማለት ትእዛዝ የሚሰጥ ማለት ነው። አለቃ ማለት የሚፈርም ማለት ነው። አለቃ ማለት ማህተም የሚሰጥ፣ ደብዳቤ የሚሰጥ ማለት ነው። ለአባቶቻችን ክህነትን የሰጣቸው፣ መታወቂያ የሰጣቸው፣ በማህተም አትሞ የሰጣቸው ካህናት አለቃ ተብሎ የሚጠራው ለዚህ ነው። ብዙዎቹ አልገባቸውም ይሄ ትርጉም። ስለዚህ የተረፈውን ሰጣቸው የሚለው የሚያሳየው ይህንን ነው። አንዳች የሚበላ አላችሁን የሚለው ቃል ግን ወደ እኛ ሲመጣ ብዙ ምስጢር አለው። አላችሁ ወይ? እናንተ አላችሁ ወይ? እኛ አለን ወይ? አሁን ጌታ መጥቶ በየቤታችን፣ በየልባችን፣ በየአእምሯችን፣ በየሕይወታችን፣ በየክርስትናችን መጥቶ ልጆቼ አንዳች የሚበላ አላችሁ ብሎ ቢጠይቅ የምናቀርበው ነገር አለ ወይ? እንግዳ ሲመጣ እንዴት ነው የምትጨነቁት? ታዋቂ ሰው ቤታችሁ ሲመጣ፣ ወዳጆቻችሁ፣ ባለውለታዎቻችሁ ቤታችሁ ሲመጡ፣ አጎት፣ አክስት፣ ዘመድ፣ እናት፣ አባት፣ ልጅ በእንግድነት ቤት ሲመጣ እንዴት ነው የምትጨነቁት? እንዴት ነው ሽር ጉድ የምትሉት? ሰርግ ስትደግሱ እንዴት ነው የምትጨነቁት? አለን የምናቀርበው ፍቅር አለን፣ የምናቀርበው ሰላም አለን፣ የምናቀርበው ሕይወት አለን፣ የምናቀርበው መስዋዕት አለን። ይህን እና አንዳች የሚበላ እንዲኖረን ያስፈልጋል። የተጠበሰ ዓሣና የማር ወለላ የሚጣፍጥ ሁለቱን ሊቃውንቱ ፍቅረ ቢጽና ፍቅረ እግዚአብሔር ብለው ተርጉሟቸዋል። የተጠበሰው ዓሣ ፍቅረ ቢጽ፣ የማር ወለላ ደግሞ ፍቅረ እግዚአብሔር። ፍቅረ ቢጽ ማለት ባልንጀራ መውደድ፣ የማር ወለላ ፍቅረ እግዚአብሔር ማለት እግዚአብሔርን መውደድ። ስለዚህ ሁለቱም ኦሪትና ነቢያት ተሰቅለውባቸው የሚኖሩ ናቸው። እነዚህን እንድናቀርብ ያስፈልጋል። ሐዋርያት ይህን አቅርበውለታል። እኛ ጌታችን ሲጠይቀን እነዚህን ሁለቱን እግዚአብሔርን መውደዳችንና ባልንጀሮቻችንን መውደዳችንን ይሄን የምናሳይበት የምንገልጥበት ማዕድ ያስፈልገናል። የፍቅር ማዕድ እንዲኖረን የአምላካችን ቅዱስ ፈቃድ ይሆንልን። አንዳች የሚበላ እንድናቀርብለት እሱ ይፍቀድልን። በንስሐና በቅዱስ ሥጋው እንድንኖር የአምላካችን ቅዱስ ፈቃድ ይሆንልን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።